አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም። እዚህ ጋር አንድ የክርስትና እምነት ተከታይ ወገናችን አንድ ጥያቄ ይጠይቃል። ምን ይላል? በቁርአናችሁ ውስጥ ሌሎችን ተሳደቡ የሚል የቁርአን አንቀጽ አለ። እንዲህ ለምንድን ነው ሙስሊሞች እየተሳደቡ አትስደቡ ሰዎችን ብላችሁ የማትመክሯቸው ይላል። በመጀመሪያ ልናውቅ የሚገባው ነገር ቁርአን ውስጥ ሰዎችን ተሳደቡ የሚል የቁርአን አንቀጽ የለም። ቁርአን ለሌሎች መልካም ተናገሩ ብሎ ነው እንዳውም ያስተማረው። እንዲሁም የሌላ እምነት ተከታዮችን በተለይ አትስደቧቸው፣ እውነታን ብቻ አድርሷቸው ነው ያለው። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ ቁርአን ላይ في سورة الأنعام ምን ይላል? ولا تسبوا الذين يدعون من دون الله፣ እነዚያ ከአላህ ውጭ ሌላን አማልክቶች የሚያመልኩ ሰዎችን አደራ አትስደቧቸው ይላል። መሳደብ አይቻልም የሌላ እምነት ተከታዮችን። وقولوا للناس حسنا ይላል። በአጠቃላይ ለሰዎች ሁሉ ጥሩ ጥሩ ንግግሮችን ብቻ ተናገሩ ይላል። መጥፎ ቃል አትናገሩ ለሰዎች ይላል። ይህ ነው የቁርአን አስተምህሮ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ወላ ተሱበነ አሐደን ይላሉ። አደራ አንድንም ሰው እንዳትሰድቡ ይላሉ። የእስልምና እምነት ተከታይንም ሆነ የሌላውንም እምነት ተከታይ እንዳትሰድቡ አደራ ብለዋል። أحسن إلى من أساء إليك ይላሉ ሌላ ቦታ ላይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መጥፎ የሰራብህን አንተ በጎ ዋለለት፣ መልካም ዋለለት ብለዋል። ግልጽ ነው አይደለ? ይህን ነው እስልምና ያስተማረው። ይህን ነው አላህ ስብሓነሁ ወተዓላ አምላካችንና ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ያስተማሩት። ስለዚህ አንዳንድ ሙስሊሞች ተሳደቡ ማለት እስልምና እንዲሳደቡ አዟቸዋል ማለት አይደለም። ግልጽ ነው አይደለ? ይህ የግል ማንነታቸው መገለጫ እንጂ እስልምናን ወክለው የሚያንጸባርቁት መገለጫቸው ወይንም ባህሪያቸው አይደለም። ይህን ልናውቅ ይገባል በመጀመሪያ። በመቀጠል ለሙስሊሞች የምመክረውም ይሄንኑ ነው። እዚህ ሚዲያ ላይ አትሳደቡ። ሰዎች ከሰደቧቸው የሌላ እምነት ተከታይ ወይንም እስልምና ሲሰድቡ ሲታዩ ራሱ በስድብ አይደለም መመለስ ያለባቸው፣ እውነታን ንገሯቸው፣ እለፉ። خلاص ألق كلمة الحق ومر بعد ذلك። እውነታውን ትክክለኛ ሐቅ ንግግርህን አስተላልፍና ለሰዎች እለፍ፣ ተወው። ነቢያችን ሰለላሁ ዐለይሂ ወሰለም ሲሰደቡ ሲዘለፉ እየዞሩ በስድብ በምናምን እንትን አይሏቸውም ነበር። ግልጽ ነው አይደለ? አላህ ቁርአን ላይ ምን ይላል? ኡድዑ ኢላ ሰቢሊ ረቢከ ቢልሕክማ ይላል። ወደ ጌታህ መንገድ በጥበብ ለስለስ ባለና ረጋ ባለ መልኩ ጥሪ አድርግ ይላል። ፈዘኪር ኢነማ አንተ ሙዘኪር ይላቸዋል ቁርአን ላይ ነቢያችንን ሰለላሁ ዐለይሂ ወሰለም አስታውስ፣ አንተ አስታዋሽ ብቻ ነህ ይላቸዋል። ወደ ሐቅ መንገድ ተጣሩ፣ ሰዎችን ቢሰድቧችሁም እንኳን አትስደቡ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።